ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመብዙኃን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ ማኅበረ ምእመናን ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። አምላከ አበው አምላከ ቅዱሳን አምላካችን እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ሳምንታዊው የማክሰኞ መርሃ ግብራችንን ሰዓሊ ለነ ቅድስት ብለን የጉባኤያችን ሞገስ፣ የሕይወታችን ጣዕም፣ የጭንቃችን አማላጅ፣ ምክንያተ ድኂን የሆነች እናታችን እመቤታችን ወላዲተ አምላክ ድንግል ማርያም በምልጃዋ እንድትቆምልን፣ በእናትነት ጥላ እንድታስጠጋን በጸሎት ካሳሰብን በኋላ ጸሎተ ወንጌል አድምጠን መርሃ ግብራችንን ጀምረናል። እግዚአብሔር ቸር ስለሆነ ዕለት ዕለት ነፍሳችን የምታርፍበትን ቅዱስ ቃሉን እንድንሰማ ዕድል አመቻችቶልናል። ይሄ ጊዜ እግዚአብሔር የሰጠን ዕድል ነው። ከሞት እንድናመልጥ፣ ከሕይወት ውጣ ውረድ እንድናርፍ፣ በቃለ እግዚአብሔር ሕይወታችን እንዲጠገን እግዚአብሔር ያዘጋጀልን ሳምንታዊ ዕድል ነው። እርግጥ ነው ደጋግመን እንደምንለው በየዕለቱ በሰርክ መርሃ ግብር እየተገኙ ቃለ እግዚአብሔር ማድመጥ ይገባል። የሰርክ ጸሎት በቤተ እግዚአብሔር እንዲከናወን የቀደሙ አባቶቻችን ስርዓት ስለሰሩልን፣ ይህንን ለማከናወን አቅም የምናጣ ምዕመናን ግን ቢያንስ በሳምንት አንድ ቀን ይሄ የእግዚአብሔር ጊዜ ነው ብለን ለእግዚአብሔር ቃል ጊዜ ሰጥተን እንድንማር እግዚአብሔር ያመቻቸልን ትልቅ ዕድል ነውና ዕድል ያልነሳን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ጸጋ እግዚአብሔር አያጉድልብን። እንግዲህ መርሃ ግብራችንን ይበልጥ ለማስኬድ ዘወትር እንደምንለው የምናስታውሳችሁ ምናልባት በተለያየ ምክንያት ሐሳቡን የዘነጋችሁ ከሆነ ብለን ስለሆነ እዚህ ያለው አውደ ምሕረቱ የተዘጋጀ የተሰናዳ ነው። መምጣት መቅረብ የምትችሉ ሁሉ ቀረብ ብላችሁ ወንበሩን በመጠቀም እንድትማሩበት እናሳስባችኋለን። ዛሬ በሳምንታዊው መርሃ ግብራችን ላይ እንዲያገለግሉን በዝማሬ ከኛ ጋር እንዲሆኑ የጋበዝናቸው ዘማሪ ይትባረክ ከኛ ጋር ሆነው እግዚአብሔርን ያመሰግናሉ። በማስተዋል እንዘምር። ወደ መዝሙሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ በማስቀደም የልዑል የአምላካችን የእግዚአብሔር ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ ስሙ ለዘላለም የተመሰገነ ይሁን። የማምላክ የወላዲተ አምላክ የድንግል ማርያም አማላጅነት፣ የገናናው መልአክ የቅዱስ ሚካኤል፣ ቅዱሳን መላእክት፣ የጻድቃን የሰማዕታት ረድኤት በረከት ከሁላችን ጋር ይሁን። ክቡር መምህራችን መጋቤ ሐዲስ መምህር ድጋፌ ገብረ ሚካኤል በዚህ ታሪካዊ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ፣ ክቡር መምህራችን መምህር በላይ ወርቁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ ዩኒቨርሲቲ የሬጅስትራር ክፍል ኃላፊ፣ ክቡራን ምዑዳን ናችሁ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ የእግዚአብሔርን ጥሪ ሰምታችሁ ዘወትር ደጅ የምትጠኑ በዚህ ቅዱስ ስፍራ የተሰበሰባችሁ እግዚአብሔርን የምትወዱ እርሱ አብልጦ የሚወዳችሁ የልዑል እግዚአብሔር ቤተሰቦች የድንግል የአስራት የቃል ኪዳን ልጆች እንደምን አመሻችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ምስጋና የባህሪ ገንዘቡ የሆነ የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም ይክበር ይመስገን። አብረን እንድንዘምር ቃሉን ከኔ ጋር ትላላችሁ። በስጋም በነፍሴ በሉ እመካብሃለሁ፣ አድነኝ እግዚአብሔር ባንተ እታመናለሁ። በማስተዋል እንዘምር። በስጋም በነፍሴ እመካብሃለሁ፣ አድነኝ እግዚአብሔር ባንተ እታመናለሁ። በስጋ በነፍሴ፣ በስጋም በነፍሴ እመካብሃለሁ፣ አድነኝ እግዚአብሔር ባንተ እታመናለሁ። ብርሃኔ ለመንገዴ ትምክህቴ ነህ ብርቱ ክንዴ ዓለቴ ነህ ለሕይወቴ ባንተ ልቁም መድኃኒቴ በስጋም በነፍሴ እመካብሃለሁ፣ እመካብሃለሁ። አድነኝ፣ አድነኝ እግዚአብሔር ባንተ እታመናለሁ። ከጥልቁ ባህር ከማዕበሉ ያሻግራል የአምላክ ቃሉ። የእሳቱ ኃይል ስልጣን የለ፣ ኃይል መንግሥት እንዳበራ መሆን ልሁን መምሰል ትቼ በበደሌ ተጸጽቼ በሥጋ በነፍሴ በሥጋ በነፍሴ እመካብሃለሁ እመካብሃለሁ። አድነኝ አድነኝ እግዚአብሔር ባንተ ተማርያም መሐረነ ክርስቶስ። ተማርያም መሐረነ ክርስቶስ። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ዮሐንስ ቢደንቀው የሐዘኗ ጽናት አነሳት ደግፎ በብርቱ ሊያጽናናት። ድንግል አለችው ልጄ አሳዘነ፣ እህት ወንድም የለው ላልቅስ ለተወ፣ ከሁሉ ይበልጣል ያስደፋል አንገት የማርያም ሐዘን። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። መግደላዊት ማርያም፣ ሰሎሜ ዮሐና ማርያምን አዩአት ጸንቶባት ሐዘኗ፣ በለቅሶ ጣዕም
ቀራንዮ ድንግል ማርያም ሄደች እያለች ወዮ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ራሔል አልቅሳለች ላላቀፈቻቸው፣ ድንግል ግን ብታለቅስ አዝላ ተሰዳለች። ያዕቆብ አልቅሷል በሌላ የሰው ደም፣ ድንግል ግን ብታለቅስ ፈሷል የልጇ ደም። ከሁሉ ይበልጣል ያስደፋል አንገት የማርያም ሐዘን። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ጠብቶ ስላደገ ድንግልና ጡቷ ማየት አልቻለችም ስታይ መጠማቱ፣ በደም ተሸፍኖ ስታይ ውበቱ ለይልኝ ያለችው ከሥጋዋ ነፍሷ ከሁሉ ይበልጣል ያስደፋል አንገት የማርያም ሐዘን። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ፍቅሯ ይደርብን።
በዝማሬው ላገለገሉን ለዘማሪ ይትባረክ ዝማሬ መላእክት ያሰማልን፣ ዝማሬ መላእክትን ያሰማልን። አምላክ ምስጋናችንን ይቀበልልን። ከዚህ በመቀጠል ወደ ዕለቱ ትምህርተ ወንጌል እንሄዳለን። ደጋግመን እንደምናሳስበው የእግዚአብሔርን ቃል ስንሰማ በፍጹም እርጋታና ጸጥታ ሊሆን ይገባዋል። አካላዊ ዝግጅት ያስፈልጋል።
ሞባይሎቻችንን ድምፅ አልባ ማድረግ፣ አጠገባችን ያለ ሰው እንዳይረበሽ ጥንቃቄ መውሰድ ይገባል። መንፈሳዊ ዝግጅት ማድረግ አለብን። ለሚናገረን ሰው ምስጢሩን ለእኛ ማስተዋልን እግዚአብሔር እንዲሰጠን፣ ከሁሉ በላይ ማስታወሻ በመያዝ ደግሞ ይበልጥ ዕድለኞች ከሆንን ቅዱስ መጽሐፍን ይዞ መከታተል ለነፍስ ማትረፍ ነውና ይኸው ታሳቢ እንዲሆን አደራ እንላለን። ዛሬ የሚያስተምሩን መምህራችን የቤተ ክርስቲያናችን ልጅ፣ በአውደ ምሕረቱ ለዘመናት ያገለገሉ፣ ብዙዎችን ወደ ንስሐ የጠሩ ያቀረቡ፣ ዛሬም በማገልገል ላይ ያሉ መምህራችን መምህር በላይ ወርቁ በአዲስ አበባ ሀገረ ስብከት የደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ ናቸው። ለመምህራችን ምስጢሩን ለእኛ ማስተዋልን እግዚአብሔር ሰጥቶ እንዲያስተምረን ፈቃዱ ይሁን። ወደ መምህራችን።
ሁላችንም በትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መቅድመ ኩሉ ንሴብሖ ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድመን ለዚች ዕለት ለዚች ሰዓት ያደረሰንን ያበቃንን አምላካችን እናመሰግናለን። ክቡር አባታችን መጋቤ ሃይማኖት ቆሞስ አባ ጦመ ልሳን የዚህ የታላቁ ካቴድራል ዋና አስተዳዳሪ፣ የሕዝቡ የመንጋው ጠባቂ፣ የልማት አባት፣ የወንጌል አባት፣ ማህሌታዊው ክቡር ወንድማችን መጋቤ ሐዲስ ድጋፌ የዚህ የታላቁ ካቴድራል ስብከተ ወንጌል ኃላፊ፣ የተወደዳችሁ ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ ዘማሪያን፣ የእግዚአብሔር ቤተሰቦች ወንዶቹም ሴቶቹም በልዑል እግዚአብሔር ስም እንደምን አመሻችሁ? ለቸርነቱ ወሰን ለልግስናው መጠን የሌለው የአባቶቻችን አምላክ የእኛም አባትና አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን ያየንባት የድህነታችን ምክንያት የንጽህናችን መሰረት እመ አምላክ ወላዲተ አምላክ ምስጋና ይድረሳት። እንደየክብራቸው እንደየማዕረጋቸው ለቅዱሳኑ ክብር ምስጋና ይሁን፣ አሜን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማርበት የመጽሐፍ ቅዱስ ቃል የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 23 ቁጥር 26 ላይ ያለውን ኃይለ ቃል መነሻ በማድረግ ነው። ኃይለ ቃሉ ውስጡን አጥራ የሚል ነው። ምንድን ነው? ምኑን አጥራ? ውስጡን አጥራ። የተሰወረውን የሚገልጥ የረቀቀውን የሚያጎላ ምስጢርን ከእዝነ ልቦና አዋህዶ ለንስሐ ለክብር የሚያበቃ የቃሉ ባለቤት የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ በምንሰማው ቃል እንድንባረክ፣ እንድንለወጥ፣ ፍሬም እንድናፈራ፣ ለክብር እንድንበቃ ያድርገን። ውስጡን አጥራ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዓለም ሁሉ ተዘዋውሮ ወንጌልን በቃሉም በተግባርም ሲያስተምር ሰዎችን በማንነታቸው ሳይለይ ሳይመርጥ ለዓለም ሁሉ ወንጌልን አስተምሯል። እርሱ በሚገኝበት ጉባኤ፣ እርሱ በሚያስተምርበት አውደ ምሕረት ለተለያየ ፍላጎት የሚገኙ፣ በተለያየ ምክንያት የሚሰባሰቡ ብዙ ሰዎች ነበሩ። የተራቡ ጥቂቱን አብዝቶ የሚመግብ ጌታ መሆኑን አውቀው ከረሃበ ሥጋ ለመዳን፣ የታመሙ ተአምራትን እንዲያደርግ አውቀው ሊፈወሱ፣ ዝናውን የሰሙ ምን አይነት ይሆኑ ብለው አይቶ ለማድነቅ፣ የነቢያትን ትንቢት እያነበቡ እየሰሙ የመጡ የአባቶቻቸው ልጆች የሆኑ ደግሞ ለማመን እምነታቸውን ለማጽናት፣ ያልታደሉት በጉባኤ ተገኝተው ከሚያስተምረው ትምህርት ስህተት አግኝተን ከሰነው፣ አስፈርደንበት፣ ገድለነው ተገላግለን ብለው የሚገኙ ደግሞ አሉ። ለዚህ አምላካችን የሁሉንም ልቦና ስለሚመረምር፣ የሁሉንም አመጣጥ ስለሚያውቅ፣ ከየት እንደመጣን ብቻ ሳይሆን ለምን እንደመጣንም ስለሚያውቅ እርሱ ለሁሉም እንዳመጣጡ ያስተምረው ነበር። አሁን እኛ ስጋውያን ነንና የመጣው ሰው ሁሉ ለመባረክ፣ የመጣው ሰው ሁሉ ለማመስገን፣ ንስሐ ለመግባት አምኖ ስለሚመስለን የምናስተምረው ይሄንን ታሳቢ በማድረግ ነው። ሕዝቡም ደግሞ ልክ እንደኛ የመጣው ሁሉ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያመልክ አድርጎ ስለሚያስብ በቤተ መቅደሱ ሲቆም ራሱን ለእግዚአብሔር ሰጥቶ ነው የሚቆመውና ለሌብነት የመጣው በማመን ከቆመው ሰው ሞባይሉን፣ ጫማውን፣ ቦርሳውን ሰርቆ ያሳዝነዋል። ራሱን መጠበቅ አቅቶት አይደለም ያ ሰው የሚሰረቀው፣ የመጣው ሁሉ አማኝ ስለሚመስል። አምላካችን ግን የሁሉንም አመጣጥ ያውቃል። በዚህ የትምህርት ኃይለ ቃል መድኃኒታችን ኢየሱስ ክርስቶስ ለማስተማር የወደደው አማኞቹን ብቻ ሳይሆን እምነት የራቃቸውን፣ ሕይወት የተለያቸውን፣ ራሳቸውን ለእግዚአብሔር ያላስገዙትን የአደባባይ ሰዎች ነው። በመጽሐፍ ቃል ግብዞችና ፈሪሳውያን ናቸው። ያላደረጉትን እንዳደረጉ አድርገው የሚናገሩ፣ የማይገባቸውን ክብር በአደባባይ የሚጠብቁ፣ ራሳቸውን የሚያመልኩ፣ ዝቅ ብሎ መኖር የማይስማማቸው እንደነዚህ አይነት ፈሪሳውያን በጉባኤው መካከል ተገኝተው ነበረና ጌታችን መድኃኒታችን ኢየሱስ ክርስቶስ እናንት ግብዞች፣ ጸሐፍት ፈሪሳውያን ከአዝሙድና ከእንሰስላ ከከሙንም አስራት ስለምታወጡ ፍርድና ምሕረት ታማኝነትን በሕግ ያለውን ዋና ነገር ስለምትተዉ ወዮላችሁ። ሌላውን ሳትተዉ ይህንንም ልታደርጉ ይገባችሁ ነበር። እነዚህ ሰዎች ከገንዘባቸው ከፍለው የሚሰጡ ናቸው።
ለቤተ መቅደሱ አገልግሎት የሚገባውን ገንዘባቸውን የሚሰጡ ናቸው። ነገር ግን አምላካችን ይሄንን እያደረጉ ፍርድና ምሕረትን፣ ታማኝነትን፣ በሕግ ያለውን ዋና ነገር ትተውታል። ዋና ነገር በሃይማኖት ዋናው ነገር ምንድን ነው? አምላካችን የነቀፈባቸው መስዋዕቱ ለእግዚአብሔር መንፈስ የዋህ። ቅዱስ ዳዊት በመዝሙር 50 ቁጥር 16 ላይ የእግዚአብሔር መስዋዕት የተሰበረ መንፈስ ነው ያለው። የተሰበረ የተዋረደ መንፈስ ነው። የተዋረደ ልቦና የሌለው ሰው ከገንዘቡ እኩሌታውን እንኳን ቢሰጥ ሁለት ፈተና ያጋጥመዋል። አንዱ በመስጠቱ ሊጸጸት ይችላል። ከሰጠ በኋላ ሊጸጸት ይችላል። ሰው ከሰጠ በኋላ የሚጸጸት ከሆነ የእምነት ስጦታ ስለሆነ አያጸድቀው። ሁለተኛው ፈተና ደግሞ ከሰጠ በኋላ ይታበያል። አንዳንዶች ዛሬ እንደዚህ የእግዚአብሔር ቤት በሚታነጽበት ጊዜ እግዚአብሔር ከሰጣቸው እነሱም ደግሞ ወጥተው ወርደው ካገኙት በዛ ያለ ገንዘብ የሚሰጡ ሰዎች አሉ። እነዚህ ሰዎች ከጽድቁ ይልቅ በእነ መጋቢ ሃይማኖት እጅ የሚሰጠውን ሰርቲፊኬት፣ ከጽድቁ ይልቅ ታቦት በወጣ ሕዝብ በተሰበሰበ ቁጥር ይሄን ያህል ብር የሰጡት እሳቸው ናቸው፣ ያለሳቸው የቤተ ክርስቲያን ዋጋ የለውም እንዲባልላቸው የሚፈልጉ ከሆነ ዋጋቸውን በምድር ተቀብለዋልና በእግዚአብሔር ዘንድ ዋጋ የለውም። እንዲህ ከመሆን እግዚአብሔር ይጠብቃል። ለዚህ ነው እናንተ አለ አምላካችን ከገንዘባችሁ ከፍላችሁ፣ በዛን ጊዜ እንግዲህ ይሰጥ የነበረውን ነገር ነው። ይሰጥ የነበረውን ነገር ከእህሉ ከዕጣኑ እየጠቀሰ ይሄንን ትሰጣላችሁ፣ ይሄንን ታደርጋላችሁ፣ ይሄንን ማድረጋችሁን ሳትተዉ አለ፣ ሳትተዉ ፍርድን፣ ምሕረትን፣ ታማኝነትን ይሄንን ማድረግ የሚችሉ ሰዎች ምን አይነት ሰዎች ናቸው? ከስራቸው ሰዎችን ቀጥረው ማሰራት የሚችሉ ሰዎች ናቸው። ከገንዘባቸው ከፍለው የሚሰጡ በስራቸው ሰዎችን ቀጥረው ማሰራት የሚችሉ ናቸው። ስለዚህ እነዚህ ሰዎች ፍርድን በሰራተኞቻቸው ላይ ሳያጓድሉ፣ የሚያጓድሉ ስላሉ፣ ምክንያቱም በዚህ በያዕቆብ መልእክት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ላሉት ሰዎች በያዕቆብ መልእክት ምዕራፍ 2 ከቁጥር 1 ጀምሮ ይናገራቸዋል፣ ይገስጻቸዋል። ወንድሞች ሆይ፣ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ። የወርቅ ቀለበት ያደረገ የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ አዳፋ ልብስ የለበሰ ሰው ድሃ ሰው ደግሞ ቢገባ፣ የጌጥ ልብስ የለበሰውን ተመልክታችሁ አንተ በዚህ መልካም ቦታ ላይ ተቀመጥ ብትሉት፣ ድሃውን አንተ ከዚህ ከእግሬ በታች ተቀመጥ ብትሉት፣ ራሳችሁን መለያየታችሁ አይደለም? ክፉ ሐሳብ ያላቸው ዳኞች መሆናችሁ አይደለምን? የተወደዳችሁ ወንድሞች ሆይ፣ እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱት ተስፋ ስለ እነርሱ የሰጣቸውን መንግሥት እንዲወርሱ የዚህን ዓለም ድሆች አልመረጠምን? እናንተ ግን ድሆችን አዋረዳችሁ። ባለጠጎች የሚያስጨንቋችሁ አይደሉምን? ወደ ፍርድ ቤት የሚጎትቷችሁ እነርሱ አይደሉምን? እያለ ድሆችን ማዋረዳቸው የተገባ እንዳልሆነ አምላካችን እግዚአብሔር በመናገር ይገስጻል ይገስጻል። እና ምን አለ? እናንተ አለ፣ እናንተ ፍርድን የማታጓድሉ ልትሆኑ ይገባችኋል። ምሕረትን የምታደርጉ፣ ምሕረትን የምታደርጉ። ብዙዎቻችን በእግዚአብሔር ፊት ቆመን የበደሉንን ይቅር እንድንል አንተ ይቅር በለን ብለን አንደበታችንን ሞልተን ስንናገር ከቃሉ በኋላ ቃሉ መልሶ ራሳችንን ይከሰናል። ይሄን ቃል ስንናገር ያ የተጣላ ነው፣ ያለ ክስ ያለ በቀል የምንፈልገው ሰው በዓይነ ሕሊና በፊታችን ቆሞ ይቅር በለኝ እያለ ሲጮህ ቃሉ በጆሮአችን ፊቱ በዓይነ ሕሊናችን ይታየናል። ይሄ እንዳይሆን ምሕረትን የምታደርጉ፣ ምሕረትን ማድረግ እግዚአብሔርን መምሰል ነው። የበደሉንን የበደልናቸውን ሄደን ይቅርታ መጠየቅ ብቻ አይደለም፣ የበደሉንንም ይቅርታ ልንጠይቅ ይገባል። የበደሉንን ይቅርታ መጠየቅ ብቻ ሳይሆን፣ የበደልናቸውን ይቅርታ መጠየቅ ብቻ ሳይሆን የበደሉንን እኛ ሂደን እንደ ክርስትናው ይቅርታ እግዚአብሔርን ለመምሰል የበደልናቸውን ሄደን ይቅርታማ ብንጠይቅ ምን ያስደንቃል? በድለናቸዋል፣ አሳዝነናቸዋል። እነሱን አሳዝነን ዝም ብለን መኖር አንችልም። በሕግ ይጠይቁናል፣ በጉልበት ይበቀሉናል። ያም ባይሆን ሕሊናችን ሰላም አያገኝም። የበደልናቸውን ሄደን ይቅርታ ብንጠይቅ፣ የበደሉንን ሄደን ይቅርታ መጠየቅ ግን እግዚአብሔራዊ ጠባይ ነው። አምላካችን ከሰማይ ሰማያት ወርዶ አዳምን ይቅር ያለው እኮ ካሳክሶ ይቅር ያለው በዳዩ አዳም፣ ሊገረፍ የሚገባው አዳም፣ ሊቆስል የሚገባው አዳም፣ ሞት የሚገባው አዳም። ምክንያቱም በድሏል። ያልበደለው ንጹሐ ባህሪ ክርስቶስ ግን ለበደለው ለአዳም ክሶ ይቅርታ አደረገለት። ስለዚህ እኛ የበደሉንን ሰዎች እነሱ ወደ እኛ ባይመጡም እንኳ እኛ ሄደን ምሕረት ካደረግንላቸው እግዚአብሔራዊ ጠባይ፣ ፍርድን የምታደርጉ ምሕረትን የምትወዱ አለና ሶስተኛው ደግሞ ምን አለ? አምላካችን ታማኝነትን ማለት መታመን ለሰውም ለእግዚአብሔር፣ መታመን ለሰውም ለእግዚአብሔር። በቅዱስ መጽሐፍ ደጋግማችሁ የሰማችሁት የመጽሐፍ ቅዱስ ታሪክ አለ። ከነዛ ከብዙዎቹ ውስጥ አንዷ ዛሬ በዛሬው ዕለት መታሰቢያዋ የሚደረገው ቅድስት አርሴማ ንጉሡ ለሚስትነት አጭቶ ሲጠይቃት ንግስናው ሳይሆን የታያት ከሃዲነቱ ነው። እሱን አግብታ በቤተ መንግስት መኖሯ ሳይሆን የታያት እሱን ለማግባት ወደ ቤተ መንግስት ስትገባ ከእግዚአብሔር መንግስት እየወጣች መሆኗ ታያት። ይሄ ይሰነን አድሉ ለእግዚአብሔር ምን አድሎ ለሰው። ሐዋርያት በሐዋርያት ሥራ ምዕራፍ 5 ላይ እንደተናገሩ ከሰው ይልቅ ለእግዚአብሔር ልናደላ ይገባል ይላል። ለእግዚአብሔር አድልታ ለእግዚአብሔር ታምና አምላኬ ያየኛል፣ አምላኬ ይፈርድልኛል። ይሄንን ካለ በኋላ በሕግ ያለውን ዋና ነገር ትታችኋል። በሕግ ያለው ዋና ነገር ከሕግ ሁሉ የሚበልጠው ምንድን ነው? ጠየቁት እኮ። በዚህ በማቴዎስ ወንጌል ምዕራፍ 19 ከቁጥር 16 ጀምሮ ብንመለከት አንድ ፍጹም ሊሆን የሚወድ ሰው መድኃኒታችን ኢየሱስ ክርስቶስን ጠየቀው። ፍጹም ልሆን እወዳለሁ፣ ምን ላድርግ አለ። ወጣት ነው፣ ባለጸጋ ነው፣ ባለስልጣን ነው። የእሱን ታሪክ የምተርክበት ጊዜ የለም፣ አንብቡት። ፍጹም ልትሆን ብትሆን ሕግጋትን ፈጽማል። ይህንማ ከልጅነት ጀምሮ አደርገዋለሁ። ፍጹም ልትሆን ብትሆን ያለህን ሁሉ ትተህ ተከተለኛል። አሁን ይሄ ባለጸጋ ያለህን ሁሉ ትተህ ተከተለኝ ሲለው ሀብቱን፣ ስልጣኑን፣ ወጣትነቱን መስሎታ ቅር አለው። በቋንቋ ከክርስቶስ ጋር ስላልተግባባ የብዙዎቻችን ችግር በቋንቋ ከእግዚአብሔር ጋር አንግባባም። እግዚአብሔር የሚናገረንና እኛ እግዚአብሔርን የምንሰማበት ጆሮ ይለያል። ይሄ ሰው ባለጠግነቱን፣ ወጣትነቱን፣ ስልጣኑን ትተህ ተከተለኝ አለው መስሎት ቅር አለው። ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል አለው። አንዳንድ ድሆች በተለይ ባለመስራት፣ በተለይ ወጣቶች ዝም ብለን በቦዘኔነት የምንመላለስ ባለጠጋ ስናይ ይህንን የመጽሐፍ ቅዱስ ጥቅስ እየጠቀስ ምን ዋጋ አለው ባለጠጋ መንግሥተ ሰማያት ከሚገባ ብሏል እያልን መተረቻም እናደርጋለን። ይሄ አይገባም። ቃሉ የተነገረው ለምንድን ነው? በገንዘብ ባለጸጋ ሊሆን አይደለም። ወጥቶ ወርዶ ላገኘ ሰው አይደለም። ጥሮ ግሮ ደክሞ ላገኘ ሰው አይደለም። እነ አብርሃም ባለጠጋ ነበሩ። አራት ማዕዘን መስቀለኛ መንገድ ላይ ሕዝብ የሚመግብ አብርሃም ድሃ ሆኖ አይደለም። ኢዮብ ባለጠጋ ነበረ። ስለዚህ ባለጠጋ ወደ መንግሥተ ሰማያት ከሚገባ ያለው በኃጢአት ብዙ ኃጢአት የሰራ ባለጠግነት ያንን ነገር ብዛት አይደል የሚያሳየው። በኃጢአት ብዙ ኃጢአት የሰራ በኃጢአት የበለጸገ ሰው ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል። ያለህን ሁሉ ትተህ ተከተለኝ። ትዕቢት የባለስልጣን ትልቁ ደዌ ትዕቢት ነው። የባለጸጋ ትልቁ ደዌ ስስት ነው። እያለው ቢሰጥ የሚያልቅበት ይመስለዋል። የወጣት ትልቁ ደዌ ዝሙት ነው። ይሄንን ሁሉ ትተህ ተከተለኝ። ውስጡን ማጥራት እዚህ ላይ ነው። ፈሪሳውያን ይሄንን ሁሉ ስለማያደርጉ በሕግ ያለውን ነገር ዋናውን ነገር ትታችሁ አለ። ይሄንን ታደርጋላችሁ፣ ነገር ግን የምታደርጉትን መልካሙን ነገር ሳትተዉ ዋናውንም ነገር አድርጉ። አሁን እኛ መጾሙን ሳንተው፣ መጸለዩን ሳንተው፣ መመጽወቱን ሳንተው፣ ማስቀደሱን ሳንተው ያላደረግነውን ነገር እንጨምርበት። ይሄንን አለና እናንተ ዕውሮች መሪዎች፣ ትንኝ የምታጠሩ ግመል የምትውጧል፣ ትንንሹን ኃጢአት ነቅሳችሁ ከሰው ላይ የምትናገሩ በእናንተ ላይ ያለውን ትልቁን ኃጢአትና በደል የማታስተውሉ ማለት ነው። ስለ ትንኝና ስለ ግመል ሲናገር ስለ እንስሳቱ ጠባይ አይደለም የሚናገረው፣ ለእኔና ለእናንተ በሚገባ። ብዙዎቻችን አንድ የውጭ ዜጋ ወደ ኢትዮጵያ ለጉብኝት መጥቶ ላሊበላን እየጎበኘ ስለዛ ስለ ሕንፃው የሚነግረው ፈለገና እዛ አካባቢ ያሉ ሰዎችን ሲጠይቅ እንደው ያው ከአንድ ድንጋይ 10 ቤተ መቅደስ ሰራ ከሚለው ውጭ ብዙ ሊነግሩት አልቻሉም። መቼ ነው ዓመተ ምሕረቱ? እነማን አብረውት ነበሩ? እንዴት ሰራው? አፈሩን የት አደረገው? ምናምን የሚለውን ሊነግሩት። የኢትዮጵያ ሕዝብ ማለት ዓይን ማለት ነው አለ። ምን ማለት ነው? ዓይን ማለት ምን ማለት ነው? እስኪ በሰውየው በቋንቋ ከተግባባ ዓይን ቅንድብን አያይ፣ ግንባርን አያይ፣ ሩቅ ያለውን ያያል። የኢትዮጵያ ሕዝብ ማለት ቅርብ ያለውን የማያይ ሩቅ ያለውን የሚያይ ነው ማለት። እኛ እንደዚህ ሰው አባባል ዓይን መሆን የለብንም። ዓይን ስንሆን ምን እንሆናለን? የሌላውን ኃጢአት የምናይ የእኛ ኃጢአት የማይታይ፣ የሌላውን በደል የምንቆጥር የእኛ በደል የማይታየን፣ የነገሮች ሁሉ ምክንያት ሌላው ሰው እኛ ንጹሕ ይመስለናል። የፈሪሳዊነት ጠባይ ይሄ ነው። አንተ እውር ፈሪሳዊ አለ ጌታ። አንተ እውር ፈሪሳዊ ውጭው ደግሞ ጥሩ እንዲሆን አስቀድመህ የጽዋውንና የወጩትን ውስጡን አጥራ። ምኑን አጥራ? ውስጡን አጥራ። ከዛ ምሳሌ ነገራቸው። መቃብርን ምሳሌ አድርጎ የሙታንን መቃብር በእብነ በረድ ታስጌጣላችሁ፣ ታስውባላችሁ፣ ነገር ግን በመቃብሩ ውስጥ ያለው ምን እንደሆነ አታስተውሉም። በመቃብሩ ውስጥ ያለው እንደ ላይኛው ጌጥ ያምራል፣ ውበት አለው፣ ቢከፈት ይሸታል፣ ለዓይንም ይከብዳል። ከላይ ያለው ግን ከውበቱ የተነሳ እዩኝ እዩኝ ይላል። የእናንተ ሕይወት እንደዚህ አይሁን ነው። እንደዚህ አይሁን። በከበረ ልብስ፣ በአማረ ልብስ፣ ባጌጠ ልብስ ተሸፍናችሁ ውስጣችሁ ግን ሲታይ የማያምር አይሁን፣ የማያስደስት አይሁን። እግዚአብሔርን ደስ የሚያሰኝ እንዲሆን አድርጉ። ውስጡን ያጠራ ሰው ውጩንም ማጥራት ይችላል። ከባዱ ውጭን ማጥራት አይደለም፣ ውስጥን ነው። ውጭን ሌላውም ሊያጠራው ይችላል። ውስጥን ግን ማጥራት የባለቤቱ ድርሻ። ልብሳችን በአጣቢ በ laundry ሊታጠብ ይችላል። ነፍሳችንን ማጠብ ግን የኛ ድርሻ። ውስጡና የብዙዎቻችን ችግር ይሄ ክርስትናችን ነጠላችን ላይ፣ ስጋችን ላይ፣ አንደበታችን ላይ ብቻ ነው። ለዚህ ነው አምላካችን ፈቃደኞች ሆነው ውስጡን ባያጠሩት ውስጡ መጥራት ስላለበት ወደ ቤተ መቅደስ መጣ። ወደ አይሁድ ምኩራብ መጣ። ሲመጣ በጎች፣ በሬዎች፣ ላሞች፣ ርግቦች ይሸጡበታል፣ ይነግዱበታል፣ ይለዋወጡበታል። እሱ ያ እንደሚደረግ ከመምጣቱ በፊት ያውቃል። እሱ እንደሚመጣ ግን ነጋዴዎቹ አያውቁም። ይሄ ነው ችግሩ። ቅድም ብያችኋለሁ፣ መጽሐፍ ቅዱስ በግምት አይተረጎምም። ጌታ እነዛን ሰዎች ምን አላቸው? ቤቴ የጸሎት ቤት ይባላል፣ እናንተ ግን የገበያ ቦታ የወንበዴ ዋሻ አደረጋችሁት። አሁን የኔና የእናንተ ችግር ወይ አንጠይቅ ወይ አናውቅ። ግን ብዙ ጊዜ አይታችሁ ከሆነ በእንደዚህ አይነት ጉባኤ የማይገኙ፣ ወደ ውስጥ ገብተው የማያስቀድሱ፣ ንስሐም የማይገቡ፣ ንስሐ አባትም የሌላቸው በር ላይ ቆመው ራሳቸውን አስተናጋጅ የቤተ መቅደሱ አሳላፊ አድርገው የሾሙ ሰዎች አሉ። አንዳንዶቹ ከጸበል አምልጠው የመጡ ናቸው። በር ላይ ይቆሙና ቅድስት አርሴማ ልካኝ ቅዱስ ሚካኤል ይሁን እንዴ? ቅዱስ ሚካኤል እብድ የሚልከው ጤነኛ አጥቶ ነው። የተሾመው ካህኑ እያለ ቅዱስ ሚካኤል ከጸበል አምልጦ የመጣ ሰው በውጭ ያቆማል። ቅዱስ ሚካኤል ፈቃዱ ይሄ ሁሉ ሰው ወደ ውስጥ ገብቶ ንስሐ ገብቶ ሥጋ ወደሙ እንዲቀበል እንጂ እሱን ብሎ የመጣው ሰው ከበር እንዲመለስ ነው። ቤቴ የጸሎት ቤት ይባላል፣ የገበያ ቦታ የወንበዴ ዋሻ አደረጋችሁት የሚለው ይኸው ትንቢቱ ይፈጸም ዘንድ የቤተ ክርስቲያኑን ዙሪያ ጠቅላላ ሱቅ አደረጉት የሚሉ ሰዎች አሉ። እውነት ይሄ ቃል የተጠቀሰው ቤቴ የገበያ ቦታ ይሆናል የሚለው ለዚህ እዚህ እና አባታችን ላሰሩ ሱቅ ነው። ቤት የሚለው መጀመሪያ ማንን ነው? የእኔና የእናንተ ልብ ነው። የእኔና የእናንተ ልብ የክርስቶስ ማደሪያ የማይፈርስ ሕያው ሕያው እንጂ ይሄንን ለቤት ቤተ መቅደሱ እንዳይዘጋ ካህናት እንዳይራቡ ዕለት ዕለት እናንተ አስባችሁ አስራት በኩራቱ ስለማታወጡ ከሚያወጡት ሰዎች ብቻ በሚገኘው ነገር አገልግሎቱ እንዲቀጥል ለማድረግ የለማውን ልማት አይደለም። ቤቴን የገበያ ቦታ አደረጋችሁት የሚለው የእኔና የእናንተ ልብ። ብዙ ሸቀጥ አለ እኔና እናንተ ልብ ውስጥ። ውስጡን አጥራው የሚለው ልብህን ነው። ልብህን ክርስቶስ የሚያድረው በእኔና በእናንተ ልብ ነው። ይሄ የገባው ዳዊት በመዝሙር 50 ቁጥር 10 ላይ ምን አለ? ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሴ ኢትግድፈኒ እምቅድመ ገጽከ። አቤቱ ንጹሕ ልብን ፍጠርልኝ፣ ቅዱስ መንፈስህን ከኔ አታርቅብኝ፣ ከልጅነት ቁጥር አታጉድለኝ፣ ከባለሟልነት አታውጣኝ አለ። ንጹሕ ልብን ፍጠርልኝ። የድንጋይ ልብ ከልባችሁ ከስጋችሁ አወጣለሁ ይላል ጌታ በትንቢተ ሕዝቅኤል ላይ። የድንጋይ ልብ የስጋ ልብ እሰጣችኋለሁ ይላል። የሸቀጡ መደብር የሆነው የኔና የእናንተ ልብ ነው። የቃሉ ማደሪያ የክርስቶስ ማደሪያ የሆነው ልባችን ጹመን ውለን ልባችን አልነጻ ብሎን የተቸገረ አስቀድሰን ለምን ይመስላችኋል? ሁሉም ሰው ከስጋው ደግሞ የሚሸሸው የልቡን ክፋት ስለሚያውቅ። ሌላ ምን አለው? ክፍያ የለው፣ ወረፋ የለው። ሰው በዝቷልና ዛሬ ተቀነሱ ተብሎ የተመለሰ የለ አለ የለም። እባካችሁ ኑ ይባላል። የምንርቀው እኛ ነን። የሚያርቅ ነገር የለውም። የሚያርቀው የልባችን ክፋት። እግዚአብሔር የሰውን የልቡን ክፋት አይቶ አዘነ ነው የሚለው። ስለዚህ ውስጡን አጥራው ነው የሚለው። ይህ ከብቶች የሚሸጡትን በሬዎቹን ገንዘብ የሚለውጡትን ከቤተ መቅደስ አስወጣ በጅራፍ እየገረፈ የሚለው ምሳሌ ነው። ምሳሌ ነው። ጅራፉ ስልጣኑ ነው። ዘስልጣኑ ዲበ መትከፍቱ፣ ስልጣኑ በእጁ መሆኑ፣ ማንንም ለምኖ የማያደርግ ራሱን ሁሉን ማድረግ የሚችል አማላጅ አይደለም ስንል በዚህ ነው። አያቸው ጌታ ሆይ እባክህ እነዚህን አስወጣ አላለ። ጅራፉን አንስቶ ራሱን ያስወጣቸው። የሚወጡትን አስወጣ፣ የሚቀሩትን አስቀረ። ርግብን ያስቀረው። ርግብ የዋህ ናት፣ ሀዳጌ በቀል ናት። አያቸው የዋሂቱን አስቀራት፣ ተዋጊዎቹን አስወጣቸው፣ ተራጋጮቹን አስወጣቸው።
ገንዘብ ለዋጮቹን አስወጣ። ለምን? በማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ ኢይክል ተቀንዮ ለክልኤ አጋእዝት፣ ለሁለት ጌቶች መገዛት አትችሉም፣ ለገንዘብና ለእግዚአብሔር ብሏል። ገንዘብን የሚያመልክ ሰው በዚህ ቤት ቦታ የለውም። እግዚአብሔርን የሚያመልክ ብቻ ነው። ያንን የገንዘብ አምልኮት አወጣ፣ ርግቢቱን አስቀረ። የሰላም ምሳሌዋን አስቀረ። የይቅርታ ምሳሌዋን፣ የየዋህነት ምሳሌዋን አስቀራት። የዋህነትን የያዙ ሰዎች በዚህ የመቆየት እድል ፈንታላቸው። የመቆየት ብቻ አይደለም፣ የመኖር መውጣት የሚገባውን አስወጣ፣ መቅረት የሚገባውን አስቀረ። ሊቁ አባ ሕርያቆስ በቅዳሴ ማርያም ላይ አንተ የውጩን ወደ ውስጥ የምታስገባ የውስጡን ወደ ውጭ የምታወጣ ይላል። ይሁዳን ከውስጥ ወደ ውጭ አስወጥቶታል። ፈያታዊ ዘየማን ወንበዴውን በቀኝ የተሰቀለውን ከውጭ አንተ ትቀድሞ ለአዳም በዊያ ውስተ ገነት ብሎ ወደ ውስጥ አስገብቶታል። አሁንም ቢሆን እማንሰማ እማንለወጥ ከሆነ ከውስጥ ወደ ውጭ አውጣ። በውጭ ደግሞ በተለያየ ኃጢአት ውስጥ ሆነው እባክህ ለቤትህ አብቃኝ፣ እባክህ ለንስሐ አብቃኝ እያሉ ሰው ፊት መቆም አቅቷቸው የሚያነቡትን ወደ ውስጥ ያስገባቸዋል። ስልጣኑ በእጁ ስለሆነ ለዚህ ነው ቤቴ የጸሎት ቤት ትባላለች፣ እናንተ የወንበዴ ዋሻ አደረጋችሁ። በልባችን መቀደስ እንድንኖር እሱ ይፈልጋልና ውስጡን አጥሪው ይልሻል። ውስጡን አጥራው ይላል። ለምንለብሰው ልብስ እንደምንጠነቀቅ ለክርስቶስ ማደሪያ ለልባችን ልንጠነቀቅ ያስፈልጋል። እመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ ተአብዮ ነፍሴ ለእግዚአብሔር ነው ያለችው። ነፍሴ እግዚአብሔርን ታመልከዋለች። በእምነት የሚያመልክ ሰው እግዚአብሔርን የሚያመልከው በነፍሱ ነው፣ በልብሱ አይደለም። አባቶቻችን በገዳም ያሉትን ተመልከቷቸው። እስካሁን የሚለብሱት እኮ ሌጦ ነው፣ አሮጌ ልብስ ነው። ጫማ የላቸውም፣ አዳፋ ልብስ ነው። የልብሳቸው ማደፍ ነፍሳቸውን ስላላቆሸሸው ዕለት ዕለት ከእግዚአብሔር ጋር ሲገናኙ ይኖራል። ውስጡን ያጠራው ውጩን ያጠራል። እንዲያውም እንዲህ ይላል በሉቃስ ወንጌል ምዕራፍ 11 ቁጥር 40 ላይ እናንተ ደንቆሮች የውጩን የፈጠረ የውስጡን አልፈጠረምን ይላል። አየህ፣ ውጩን አሁን ሻወር በየቀኑ ካልወሰደ እኮ ሰውነቱን የሚያሳክከው ሰው አለ። ነፍሱን ባያት የነፍሱ መቆሸሽ እንዴት እንዳቆሰለው ሰውነቱን ባየ። እናንተ ደንቆሮች አሉ። ምናልባት በዚህ በማቴዎስ ወንጌል ምዕራፍ 5 ላይ ወንድሙን ደንቆሮ ብሎ የሰደበ የገሃነመ እሳት ፍርድ ይገባዋል ይላልና እንዴት ጌታ ደንቆሮ አለ ትሉ ይሆናል። በተፈጥሮ መስማት የማይችለውን ሰው ደንቆሮ ብሎ የሰደበ የገሃነመ እሳት ፍርድ ይገባዋል። ምክንያቱም በተፈጥሮ ስለሆነ። መስማት እየቻለ ለመስማት ፈቃደኛ ያልሆነውን ሰው ግን ደንቆሮ ብትለው ኃጢአት አይሆንም። ለዚህ ነው ጌታ ፈሪሳውያን መስማት እየቻሉ ለመስማት ፍላጎት ስለሌላቸው እናንተ ደንቆሮች ውጩን የፈጠረ ውስጡን አልፈጠረ፣ ለውጩ እንደምትጠነቀቁ ለውስጡ ለምን አትጠነቀቁም አላቸው። አሁን እኛ ሰርግ ቤት ለመሄድ በሰው ሰርግ ፀጉር ቤት የምንውል ጥፍራችን አይቅንድባችን ስንት ልብሱ ይሄ ነው የሚሻለው ይሄ የምንጨነቅ። መንግስተ ሰማያት እኮ የኛ ሰርግ ነው። የኛ ሰው በራሱ ሰርግ እየቀለደ በሰው ሰርግ ይጨነቃል ማለት እኮ ነው። አያችሁ፣ ቤተ ክርስቲያን የኛ የሰርግ ቤት ነው። ወደ ቤተ ክርስቲያን ስንመጣ ያገኘነውን ነው ለብሰን የምንመጣው። ይሄ ለቤተ ክርስቲያን አይሆንም አንልም። ወደ ሰርግ ቤት ስንሄድ ግን ኧረ ይሄ የምሳ ልብስ ነው ለራት አይሆንም እንላለን። ሕግ አውጪው አንዱ አይታወቅም። እና ቅዱስ ዳዊት በመዝሙር 14 ቁጥር 1 ላይ ያጠቃለልኩ ነው ትምህርቴ። ምንድን ነው ያለው?
መኑ የኀድር ውስተ ደብረ እግዚአብሔር፣ አቤቱ በድንኳንህ ማን ያድራል? በቅድስናስ ማን ይኖራል? አለና ልቡ ንጹሕ የሆነ፣ ምኑ ንጹሕ የሆነ? ልቡ ንጹሕ የሆነ። ንስሐ መግባት እኮ ነው፣ ወጪ የለው። ወደ ካህናት አባቶቻችን መጥቶ ንስሐ መግባት በቃ አጥፍቻለሁ፣ በድያለሁ፣ ከዚህ በኋላ አላጠፋም፣ አልበድልም፣ እንዳላጠፋ እንዳልበድል በጸሎቶት ይርዱኝ አግዙኝ ነው እኮ፣ ሌላ የለው። ልቡ ንጹሕ የሆነ፣ እጁ ንጹሕ የሆነ፣ ከስርቆት፣ የሰው ደም ከማፍሰስ፣ በወንድሙ ላይ በሐሰት የማይመሰክር። አንብቡት በቤታችሁ መዝሙር 14 ቁጥር 1። እና አምላካችን በትንቢተ ኢሳይያስ ምዕራፍ 60 ቁጥር 7 ላይ ምን አለ? የክብሬን ቤት አከብራለሁ። እስኪ በሉ የክብሬን ቤት አከብራለሁ። ይህን ቤት ያከበረው የተሰራበት material አይደለም፣ እግዚአብሔር ነው። በ material ማ የኛ ቤት ይበልጣል። የክብሬን ቤት አከብራለሁ። አባቶችን ያከበራቸው እግዚአብሔር ስለሆነ ነው። እናት ልጇ ቄስ ቢሆን መነኩሴ ቢሆን ጳጳስ ቢሆን አባቴ ትለዋለች። አያችሁ፣ እናት ድንግል ማርያም ልጇ መድኃኒታችን ኢየሱስ ክርስቶስን ተአብዮ ነፍሴ ለእግዚአብሔር፣ ነፍሴ እግዚአብሔርን አምላኬን ፈጣሪን፣ ልጇን እኮ ነው፣ አምላኬን ፈጣሪን ታከብረዋለች አለ። እናትም ልጇ ቄስ መነኩሴ ወይም ጳጳስ ከሆነ ልጄ ስለሆነ ብላ አንተ አትለው፣ አባቴ አባታችን ትላለች። እግዚአብሔር ስላከበረ የክብሬን ቤት አከብራለሁ። እግዚአብሔር እንዲያከብረን ከፈለጋችሁ ውስጡን እናጥራ። አሁን የእኛ የቆሸሸው ውስጣችን ነው። የገጠሩን ሕዝብ ብታዩት እግሩ አዳፋ፣ ልብሱ አዳፋ፣ ልቡ ንጹሕ። እሱ ጋር ስንሄድ እቤቱ ሊያሳድረን ደስ እያለው ግን እንደው አይመቻቸው ይሆን ብሎ ነው የሚጨነቀው። እሱ እኛ ቤት ሲመጣ ግን መኝታችንን የተወለወለው እንዴት ያቆሽሸው ይሆን ብለን ነው የምንጨነቀው። ልዩነቱን ተመልከት። እሱ ልቡ ንጹሕ፣ ልብሱ ቆሻሻ ስለሆነ፣ ስለዚህ ውስጡን አጥራ ነው በቃ፣ ውስጡን አጥራ። ቤተ ክርስቲያናችን ሰላም፣ ሀገራችን ሰላም፣ እኛም ሰላማውያን እንድንሆን ውስጡን እናጥራ። ውስጡን የማቴዎስ ወንጌል ምዕራፍ 23 ቁጥር 26። የሰበሰበን በአባትነት ፍቅሩ የጠራን የአባቶቻችን አምላክ ቅዱስ እግዚአብሔር ውስጣችንን አጥርተን በንጽህና በቅድስና በፊቱ ለምስጋና ለመቆም የበቃን ያድርገን። ይቆየን።
ላስተማሩን መምህራችን ለመምህር በላይ ወርቁ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ለንጹሐን መምህራን ያደለውን ዋጋ ያድልልን። እኛንም ሰምቶ ከመጥፋት እግዚአብሔር ይሰውረን። ምን ይባላል? ተመስገን። የውስጡን አጥራ በሚል ርዕስ በእውነቱ ፀሐይ ላይ ውሎ ራሱን ለማሳረፍ ለመርካት እንደሚጠጣ ቀዝቃዛ ውሃ ልብን በሚነካ ሕሊናን ወደ አርያም በሚሰቅል በምስጢር በጎለበተ ጥልቅ በሆነ ሁኔታ እግዚአብሔር አስተማረን። በሰማነው እንድንኖር እግዚአብሔር ይርዳን። እንዲህ አይነት ሊቃውንትን እግዚአብሔር ከመድረኩ አያንጥፍብን። እዚህ መገኘት ትርፉ ይኸው ነው። ከመጋቢት 11 እስከ 14፣ ከእሁድ እስከ ረቡዕ፣ መልሱልኝ፣ ከመቼ እስከ መቼ? ከመጋቢት 11 እስከ 14 አራቱ ቀናት ለሌላ ጉዳይ ቀጠሮ አይያዝባቸውም። ከ11 ሰዓት እስከ 1 ሰዓት ተኩል። እየሰማችሁ ነው።
አራቱ ቀናት ሌላ ቦታ ቀጠሮ አይያዝባቸውም። ከማን ጋር ቀጠሮ ስላለን? ከቅዱስ ሚካኤል ጋር፣ ከቃለ እግዚአብሔር ጋር። ይሄ ቀጠሮ የሰው አይደለም። እኛ ምክንያት ነን፣ አሳሳቢዎች ነን። የቀጠራችሁ የጠራችሁ አማላጃችን ጥላ ከለላችን ቅዱስ ሚካኤል ነው። በሚካኤል ቀጠሮ ድርድር ይኖራል? አንድ ወዳጅ ዘመድ ሌላውን እንድትጠሩ አደራ እላችኋል። በነገራችን ላይ የዛሬ ሳምንት አባታችን አጽንኦት ሰጥተው ጉባኤውን ደግፉ እርዱ ብለው አባታዊ መመሪያ ሰጥተው ነበረ። ወለተ ኪዳንና ፍቅርተ ሥላሴ ለእናቴ ጸልዩልኝ፣ ዕድሜ ይስጣት፣ እግዚአብሔር ይደግፋት፣ ይሄን ጉባኤ አግዛለሁ ብለው ዛሬ የጉባኤያችንን ሙሉ ወጪ የደገፉ ናቸውና እግዚአብሔር የልባቸውን መሻት ይፈጽምልን። እናትን እግዚአብሔር በዕድሜ በጸጋ ይጠብቅልን። አባታችን አባታዊ መመሪያው ፍሬ አፍርቷል ለማለት ነው። አሁንም እደግመዋለሁ። ከመጋቢት 11 እስከ 14 ቀጠሮ ከማጋ እናንተ ብቻ እንዳትመጡ። እናንተማ አትቀሩም። እንደው ልንገራችሁ ብዬ ነው እንጂ አትቀሩም። የሚቀር አለ? እርግጠኛ ነኝ በዚህ። ለብቻ ግን አይመጣም። ይሄ አጸደ ቤተ ክርስቲያን ሰፊ ነው። ሙሉ ሆነን እኛ ሊያገለግሉ የሚችሉ ሊቃውንትን ጋብዘናል። እናንተ ደግሞ ለብቻችሁ ሳትመጡ ሌሎችን ጠርታችሁ ቀስቅሳችሁ እሁድ 11 ሰዓት ጀምሮ እንድንገናኝ አደራ። የአሁኑ ጉባኤያችንን ልዩ የሚያደርገው የማክሰኞ መርሃ ግብር የጀመርንበት አንደኛ ዓመት ነው። ረቡዕ ነው የሚጠቃልለው ጉባኤው፣ ማክሰኞ አይደለም። ግን ሌላ የቤት ስራ አለ። በጉባኤያችን ላይ ዝም ብሎ ኑ አንላችሁም። ጠዋት ከሚካኤል ዕለት ጠዋት ጀምሮ ስጦታ አዘጋጅተናል ለሁላችሁ። ትቀበላላችሁ? ቶሎ ቶሎ መልሱኝ። ትቀበላላችሁ? ስጦታው እንደምታውቁት ደብረ ጽባህ የተሰኘችው መጽሔታችን ናት። ያልጻፈ ያልተረጎመ ሊቅ የለም። ብዙ ሊቃውንት ተሳትፈዋል። በልዩ ህብር በልዩ ሞገስ መጽሔቷ ተዘጋጅታለች። ከአሁኑ ቆጥቡ እንዳያመልጣችሁ። በቃሉ ባህር ውስጥ እንድትዋኙ 30 ብር ናት። ለራስ ብቻ ገዝቶ መመለስ የለም። ባለፈው ብያችኋለሁ። ሰፈር ላለ ተጠራጣሪ መናፍቅ፣ ቤት ለቀረ ለተዋሕዶ ልጅ ገዝታችሁ በ30 ብር ስጦታ ስጡት። ድራፍት ከምትጋብዙት መጽሔቱ ይጠቅመዋል፣ ሕይወቱን ያንጽበታልና ለዚህ ስጦታ ራሳችሁ እንድታዘጋጁ ከታክሲው ተማሪዎች ቆጥባችሁ ይሄን ታሪክ እንድትጠቀሙበት አደራ እንላችኋለን። አንድ ምስክርነት አለ ወደ ዝማሬው ለመሄድ። ዛሬ ወለተ ኪዳንና ፍቅርተ ሥላሴ ነው ጸሎት የሚደርስላቸው። ኃይለ ገብርኤል የሚባል ወንድም ቅድም ከጉባኤው በፊት አንድ ታላቅ ነገር መጥቶ ነገረኝ። ይገርምሃል፣ የዛሬ ሳምንት የጸሎት አደራ ልኬ ነበረ። 7 ዓመት መፍትሄ ያጣ፣ ዳኝነት ያጣሁበት፣ በቀጠሮ ፍርድ ቤት የምመላለስበት አስጨናቂ ጉዳይ ነበረኝ። ፍትህ ተዛባብኝ፣ በደል ደረሰብኝ ብዬ በልዩ ሁኔታ ያልደረስኩበት፣ ፍትህ እንዲሰጠኝ ያልወጣሁት ዳገት ያልወረድኩት ቁልቁለት የለም። መፍትሄ ያጣው 7 ዓመት አልፎታል። ጸልዩልኝ ባካችሁ፣ ነገሬ ይቋጭ፣ ፍትህ ላግኝ ብዬ አደራ ላኩ። ቅዱስ ሚካኤል ጸሎታችሁን ሰምቶ ማክሰኞ ተጸልዮ ረቡዕ ቀጠሮ ስለነበረኝ ብሄድ የ7 ዓመት እንቆቅልሽ ተፈቶ ፍትህ አገኘሁ። እግዚአብሔር ይመስገን ብሎ እግዚአብሔር ጸሎታችንን ይስማን ወገኖቼ። ከዚህ በመቀጠል ወደ ዝማሬ እንሄዳለን። የራቃችሁ ቅረቡ፣ የተቀመጣችሁ ባላችሁበት ነው የምትቆሙት። ከጀርባ ያላችሁ ወደዚህ ወደፊት ለፊት ልክ እንዳቀማመጡ ወደ ኋላ ሆኖ፣ ማዶ ያላችሁ ቅረቡ። ዘማሪ ይትባረክ ከኛ ጋር እግዚአብሔርን ያመሰግናል። ወደ ዝማሬው እንሄዳለን። ለበዓለ ደብረ ዘይት ወደ ሳማ ሰንበት መጓዝ ለምትፈልጉ ሰንበት ትምህርት ቤት ጉዞ አዘጋጅቷል። መጋቢት 17 ይኬዳል። በ18 መልስ ነው። መዝሙር ቤት ሄዳችሁ መመዝገብ ትችላላችሁ። ወደ ዝማሬ።
እንደምን አመሻችሁ፣ እንደምን አመሻችሁ። አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። የተሸከምከኝ ሆይ በሉ እስኪ ሁላችሁ። ዛሬም ተሸከመኝ። ብዙ ቦታ ሊዝም ፍሬ ስለሌለኝ፣ ቤቴም አላጣብብ ፍሬ አልባ በለስ ነኝ። መናገር አትችሉም እንዴ? ቤቴም አላጣብብ ፍሬ አልባ በለስ ነኝ።
ልንዘምር ነው። ድምፃችሁን ከፍ አድርጋችሁ ከኔ ቀጥላችሁ አብረን እንዘምራለን። ልዑል አምላክ እግዚአብሔር ከሁላችን ጋር ይሁን። የተሸከምከኝ ሆይ ዛሬም ተሸከመ፣ ብዙ ቦታ ሊይዝም ፍሬ ስለሌለኝ ቤቴም አላጣብህ ፍሬ አልባ በለስ ነኝ። የተሸከምከኝ ሆይ ዛሬም ተሸከመ፣ ብዙ ቦታ ሊይዝም ፍሬ ስለሌለኝ ቤቴም አላጣብህ ፍሬ አልባ በለስ ነኝ። ያልተደረገልኝ ያልሰጠኸኝ የለም፣ አልታረም አልኩኝ አልለይም ካለ ተነስቼ እስክቆም እባክህ ጠብቀኝ። ስለ መላእክቱ ይህችን ዓመት ተወ። የተሸከምከኝ ሆይ ዛሬም ተሸከመ። ብዙ ቦታ ሊይዝም፣ ብዙ ቦታ ሊይዝም ፍሬ ስለሌለኝ ቤቴም አላጣብህ ፍሬ አልባ በለስ የተሸከምከኝ ሆይ ዛሬም ተሸከመ። ብዙ ቦታ ሊይዝም፣ ብዙ ቦታ ሊይዝም ፍሬ ስለሌለኝ ቤቴም አላጣብህ ፍሬ አልባ በለስ አውቃለሁ ታውቃለህ ቀጠሮ ሰጥቼ ብዙ ጊዜ አቅጄ ብዙ ጊዜ ዝቼ እንዳልኩ ይመጣለው ሰምተኸኝ ነበር። ዘንድሮም አለፈ በአዲስ ተቀየረ። የተሸከምከኝ ሆይ ዛሬም ተሸከመ። ብዙ ቦታ ሊይዝም ፍሬ ስለሌለኝ ቤቴም አላጣብህ ፍሬ አልባ በለስ ነኝ። የተሸከምከኝ ሆይ ዛሬም ተሸከመ። ብዙ ቦታ ሊይዝም፣ ብዙ ቦታ ሊይዝም ፍሬ ስለሌለኝ ቤቴም አላጣብህ ፍሬ አልባ በለስ ነኝ። እኔም በመኮትኮት እጆች ደከሙ፣ ዛሬም አልበቃኝም በኃጢአት
ስታጠጣኝ ዘመን ተቆጠረ፣ ወደ ልቤ ሳይሰርግ እንዲያው ፈሶ ቀረ። የተሸከምከኝ ሆይ ዛሬም ተሸከመኝ። ብዙ ቦታ ሊይዝም ፍሬ ስለሌለኝ ቤቴም አላጣብህ ፍሬ አልባ በለስ። የተሸከምከኝ ሆይ ዛሬም ተሸከመኝ። ብዙ ቦታ ሊይዝም ፍሬ ስለሌለኝ ቤቴም አላጣብህ ፍሬ አልባ በለስ። ልኑር ፍቀድልኝ እባክህ አልቆመጥ፣ በቅዱሳን ጸሎት መዓዛ እስክለወጥ ዛሬም ተሸክመኝ አትሰልቸኝ አደራ። ስለ እናት ብለህ ለልጅ ራራ። የተሸከምከኝ ሆይ ዛሬም ተሸከመኝ። ብዙ ቦታ ሊይዝ፣ ብዙ ቦታ ፍሬ ስለሌለኝ፣ ፍሬ ስለሌለኝ ቤቴም አላጣብህ ፍሬ አልባ በለስ። ባለምግባሮች ቅዱሳኖች የተንዠረገገ ተጋድሎ ግዛቸው ጫፎቿ ከሰማይ ሲደርሱ ያየና እና ዛሬ ተሸከመ። ብዙ ቦታ ሊይዝ፣ ብዙ ቦታ ሊይዝ ፍሬ ስለሌለኝ ቤቴም አላጣብህ ፍሬ አልባ በለስ። የተሸከምከኝ ሆይ ዛሬም ተሸከመኝ። ብዙ ቦታ ሊይዝ ፍሬ ስለሌለኝ ቤቴም አላጣብህ ፍሬ አልባ በለስ። በሞት ጥላ ወድቀን ስንንከራተት ስንንከራተት በረቀቀው ፍቅሩ ዋጀን ከጥፋት፣ ዋጀን ከጥፋት። በጎልጎታ የታየ ፍጹም በረከት ሃሌ ሃሌሉያ ላንተ ለኃያሉ ጌታ ሃሌ ጌታ ስለኛ ተዋረድክ በጎልጎታ። በሞት ሸክም ከብዶ በጣም ስንባዝን፣ በጣም ስንባዝን ወረደ ከሰማይ መጣ ሊያድነን፣ መጣ ሊያድነን ከባርነት ሊገላግለን። ሃሌ ሃሌሉያ ላንተ ለኃያሉ ጌታ ሃሌ ሃሌሉያ ላንተ ለኃያሉ ጌታ ስለኛ ተዋረድክ በጎልጎታ። ምንም ባልበደለ ምንም ባላጠፋ ምንም ባላጠፋ ሁሉን ማድረግ ሲችል ደካማ የሆነ፣ ደካማ የሆነ ሕይወት ሊያድን ስለወደደ ሃሌ ሃሌሉያ ላንተ ለኃያሉ ጌታ ሃሌ ሃሌሉያ ላንተ ለኃያሉ ጌታ ስለኛ ተዋረድክ በጎልጎታ። እስኪ አስተውሉ የፍቅሩን ብዛት፣ የፍቅሩን ብዛት ለመስቀል ሞት ታዞ እኛን ያዳነበት፣ እኛን ያዳነበት ምንም አቻ የለው የጌታ ቸርነት። ሃሌ ሃሌሉያ ላንተ ለኃያሉ ለኃያሉ ጌታ ስለኛ ተዋረድክ በጎልጎታ።
የመስቀሉ በረከት ከሁላችን ጋር ይሁን። ይቆያል።
በዝማሬ ላገለገሉን ለወንድማችን ዘማሪ ይትባረክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። አምላክ ምስጋናችንን ይቀበልልን። የዛሬ ሳምንት በነበረን መርሃ ግብር አባታችን በሰጡት አቅጣጫ ወንበር ለማምጣት አንዳንድ ምዕመናን ራሳቸውን እያዘጋጁ ነው። ከእሁድ ጀምሮ ባለን ጉባኤ ስፍራ እንደሚጠበን ተስፋ አለን። ወንበሩን በመግዛት የተለመደ ትብብራችሁን አድርጉልን። አባትና ልጅ ተጣልተው ነበር። ቅዱስ ሚካኤልን አስታርቅልኝ ብዬ ምልጃውን ደጅ ጠናው። መልአኩ ሰምቶ የተጣሉ አባትና ልጅ ታርቀዋልና ለክብሩ መገለጫ አንድ ጥላ አስገብቻለሁ። እህተ ማርያም እባላለሁ። ቅዱስ ሚካኤል በምስጢር ነገርኩት፣ በገሃድ መለሰልኝ። ለክብሩ መገለጫ 500 ብር ገቢ አድርገዋል። ወለተ አረጋዊ ይባላለሁ። ያስጨነቀኝ ነገር ስለነበረ ጭንቀቴን ለቅዱስ ሚካኤል አልቅሼ ነገርኩት። ሳይውል ሳያድር ጭንቀቴን ፈታልኝ። ስለዚህ ለማክሰኞ ጉባኤ ማገዣ እንዲሆን 1000 ብር አምጥቻለሁ ይላሉ። እግዚአብሔር ይቀበልልን። ወለተ መድህንና ክፍለ ማርያም ባነር በማሰራት ከጎናችን ሆነዋል። እንደ ሂሩተ ሥላሴ የዛሬው ጉባኤያችንን ወለተ ኪዳንና ፍቅርተ ሥላሴ ደግፈውናል። እግዚአብሔር በበረከት ያትረፍርፍልን። ክቡር አባታችን መጋቤ ሃይማኖት ቆሞስ አባ ጦመ ልሳን አዳነ የደብራችን አስተዳዳሪ፣ ለወንጌል አገልግሎት መሳለጥ አባታዊ ፍቅራቸውን ዕለት ዕለት የሚገልጹት አባታችን ምዕዳንና ጸሎት ይሰጡናል። ወደ አባታችን።
የተከበሩ መምህራችን መምህር በላይ ወርቁ የቅድስት ሥላሴ ዩኒቨርሲቲ የሕዝብ ግንኙነት ኃላፊና የታላቁ የደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን ስብከተ ወንጌል ክፍል ኃላፊ፣ ክቡር መጋቢ ሐዲስ ድጋፌ ገብረ ሚካኤል የዚህ ጉባኤ ዋና ኃላፊ፣ የተከበራችሁ ምእመናንና ምእመናት በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ከማክሰኞ እስከ ማክሰኞ ጊዜ ሰጥቶን ተስፋ ሆኖን በአልጋ ላይ እንዳንቆይ እንዳንዘገይ ፍጥነቱን አድሎን በፊቱ ቆመን ከሱ ጋር ተወያይተን ተመካክረን ቀሪ ጊዜያችንን ባርክልን ብለን እንድንለያይ እድሜውን የሰጠን ለንስሐ ያዘጋጀን አባታችን ጌታችን መድኃኔ ዓለም ክርስቶስ ክብር ምስጋና ይድረሰው። ያስተማሩን መምህራችን ወንጌላዊው የቤተ ክርስቲያናችን ልጅ በውጭም በውስጥም የተሳሉ የቤተ ክርስቲያኒቱንም ዘመናዊውንም እውቀት አቀናጅተው በ6 ኪሎ ዩኒቨርሲቲ ማስተርሳቸውን የያዙ ወንድማችን በቅድስት ሥላሴ ዩኒቨርሲቲ ከዲግሪ እስከ ማስተርስ ያላቸው ሙሉ የቤተ ክርስቲያናችን እውቅ ወንድማችን ከእውቀቱ ባሻገር ደግሞ በሁሉም ዓለማት በውጩም ዓለማት እየዞሩ ጉባኤን በማገልገል ምዕመናንን በመጠበቅ ኃላፊነታቸውን የሚወጡ ወንድማችን መምህራችን ናቸው። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን፣ ሕይወታቸውን ኑሯቸውን ሁሉ እግዚአብሔር ይጠብቅልን። ስለዚህ ትምህርቱን በደንብ አስተምረውናል። ልክ እኔ ብዙ ጊዜ ነግራችኋለሁ። ይሄ የሐምሌና የሰኔ ዝናብ ከባድ ነው። እንደ አገበስብሶ ጠራርጎ አፈሩ ሳይቀር ያው አሁን አሁን ገድበ ነው እንጂ ለአባይ በረከት ለማን ነው? ለግብፅ በረከት ነበር።
የነሐሴ ዝናብ ደግሞ ለጤፍ የሚበጅ፣ ጤፍን ፍሬ እንዲያፈራ የሚያደርግ፣ የሚያረሰርስ፣ ጠብ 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 እያለ አይምሮ ላይ የሚሰርጽ ትምህርት ነው ያስተማሩ። ልክ እንደ ነሐሴ ዝናብ። የነሐሴ ዝናብ ካስተዋላችሁ ጠብ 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 እያለ አፈር ሳይነካ ለሚፈለገው አዝርዕት ግን ስርጸት የሚሰጥ ነውና ወንድማችንም እንደዚሁ ቀስ ብለው አይምሯችን ላይ በሚያርፍ ትምህርት አስተምረውናል። ቃለ ሕይወት ያሰማልን። የጉባኤያችን ጠባቂ መንፈስ ቅዱስ ክብር ምስጋና ይድረሰው። ቅድም በተሰጠው አቅጣጫ እየሞከራችሁ ያላችሁ ምእመናንን እናደንቃለን። ሕይወታችሁን ይባርክልን፣ ሙሉ ኑሯችሁንም እግዚአብሔር ይቀድስልን። እንግዲህ ቅድም መጋቤ ሐዲስ ድጋፌ ሲናገሩ ባለፈው ሳምንት እንደነገርናችሁ ያችን ሰምታችሁ መተግበራችሁ ይሄ አጋር አለን ብለን እኛ የሚረዱን አሉ፣ ከጎናችን ምእመናን አሉ። ከመማር አልፎ ለማስተማር የሚበቁ በሀብታቸው፣ በእውቀታቸው፣ በገንዘባቸው አሉ ብለን እኛም ተስፋችን እንዲለመልም እጅግ ድጋፍ ይሆነናልና እግዚአብሔር የተመሰገነ ይሁን። የሚቀጥሉት ጉባኤያት ቅድም እንደተነገራችሁ ታላቁ አባታችን መንፈሳዊው አባታችን ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ የዛሬ ዓመት ታስታውሳላችሁ። በዚህ በትልቁ አውደ ምሕረት ተገኝተው ለምእመናንም፣ ለሕንፃ ኮሚቴውም፣ ለሰበካ ጉባኤውም፣ ለሌላ አስተዳዳሪውም፣ ለማህበረ ካህናቱም መመሪያ ሰጥተው ነበር። የመጀመሪያው ስራችሁ ወንጌል ነው ብለው ይህንን ፍሬያቸውን እሳቸውም የቅዱስ ሚካኤል ዕለት በዚሁ ተገኝተው ይባርካሉ፣ ያስተምራሉ፣ ጉባኤያችንን ከመንፈስ ቅዱስ ጋር ያጸናሉ። እግዚአብሔር ይጠብቀን። በርቱ ምእመናን፣ የሚሰጣችሁን አቅጣጫ ሁሉ ለመተግበር ሞክሩ። እግዚአብሔር ይርዳን። በዚህ ጊዜ እንደናንተ ተሰብስበው መማር ያልቻሉትን፣ በጦርነት ቀጠና ውስጥ ያሉት ወገኖቻችንን፣ ቤተ ክርስቲያን የተዘጋባቸውን፣ የሚበሉት የሚጠጡት ያጡትን፣ የሚለብሱት ያጡትን እግዚአብሔር በቸርነት ዓይኑ ይመልከትልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረሴኒ ይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አውቀን በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት የሰራነውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። መድኃኔ ዓለም ክርስቶስ በመስቀሉ ይጠብቃችሁ። በሰላም ወደ ቤታችሁ ያስገባችሁ።
የተከበራችሁ ማህበረ ምዕመናን፣ ለስብከተ ወንጌል አገልግሎት ሙዳየ ምጽዋቱን እየተመለከታችሁ ደግፉ። ወደ ቤታችሁ ስትሄዱ አረጋውያንን ደግፉ፣ ሕፃናትን እርዱ። አስፋልት የምትሻገሩ ጉዟችሁ በፍጹም ጥንቃቄ ይሁን። ከእሁድ ጀምሮ ባለው መርሃ ግብር መቅረት ብዙ በረከት ያስቀራል፣ ያስቆጫል። ስለዚህ እሁድ ከ10 ሰዓት ጀምሮ እዚህ እንገናኛለን። ሰኞም እንደዚያው፣ ማክሰኞ፣ ረቡዕ ጉባኤያችን ይፈጸማል። ለወዳጅ ዘመዶቻችሁ ንገሩ። የሲኤምሲ ደብረ ጽባሕ ቅዱስ ሚካኤል ስብከተ ወንጌል ክፍል የሚለው የፌስቡክ ገጻችንን እየተመለከታችሁ ማስታወቂያውን like አርጉ፣ share አርጉ። ቤተሰብ ሆኖ በሰላም ወደ የቤታችሁ ግቡ።